ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች እንዲሁም ደግሞ ተመልካቾቼ፣ ሰላምታዬ በያላችሁበት የዓለማችን ዳርቻ ሁሉ ይድረሳችሁ እያለሁ በቅድሚያ እንኳን አደረሳችሁ ለ2017 የጥምቀት በዓል። በውጭም በሀገር ውስጥም እንዲሁም ደግሞ በተለያየ የዓለማችን ክፍል ላይ የምትገኙ ልጆች፣ ዛሬ አንድ በተደጋጋሚ የሚጠይቁ ልጆች አሉ፣ ጓደኞች እንደዚሁ አብሬ ከምሰራቸው ልጆች ወይንም ደግሞ በምኖርበት አካባቢ ላይ ያላችሁ ልጆች የምትጠይቁኝ ነገሮች አሉ። እነዚህን ዛሬ ባጭሩ ትንሽ የማቀውን መረጃዎችን ልነግራችሁ እፈልጋለሁ። አንደኛ ፓስፖርትን በተመለከተ ፓስፖርት እድሳትንም ሆነ አዲስ ፓስፖርት ለማውጣት ጥያቄዎች ደርሶኛል። እነዚህንም ረዘም ባለ በማብራራት ዛሬ ተከስቻለሁኝ። ሁለተኛ ደግሞ ከኦማን ወደ ኢትዮጵያ የምናደርጋቸው የ cargo shipment እቃዎቻችንን ምን ይመስላሉ፣ እንዲሁም ደግሞ የምናደርግባቸው system ኦችንም ትንሽ ለመንካት እፈልጋለሁ። እንዲህ ደግሞ ሶስተኛ ላይ ደግሞ የማነሳው የጠፉ ፓስፖርቶችን እንዴት ማሳደስ እንችላለን፣ ወይንም ደግሞ ከኢትዮጵያ ፓስፖርት ኖሮን ወደ ኦማን ወይንም ወደ ተለያዩ ሀገራችን ክፍል ሄደን እንደ አጋጣሚ ሆኖ ፓስፖርታችን በሰዎቻችን እጅ ሆኖ እኛ ብንወጣ እንዴት ማሳደስ እንችላለን የሚለውን እስኪ ለማብራራት እሞክራለሁ። በቅድሚያ እንግዲህ ፓስፖርት ኢትዮጵያ ላይ ፓስፖርት አውጥተን ወደ ተለያዩ ሀገራቶች እንሄዳለን ለስራ። እዛ በምንሰራባቸው ስራዎች ፓስፖርታችንን ፎቶ ሳናነሳ፣ የመጀመሪያው ችግራችን ምንድነው? ፎቶ አናነሳም። የምናገኛቸውን ወይም የግላችን የሆኑ መረጃዎችን በስልኮቻችን ወይንም ደግሞ ፎቶ አንስተን ለቤተሰቦቻችን በ message ም ሆነ በምን ብንልክ መልካም ነገር ነበር። ይህን ሳናደርግ ቀርተን ግን ፎቶ ምንም አይነት ፎቶ መረጃ በሌለብን ቦታ ላይ ፓስፖርታችን እነሱ ጋር እንደሆነ እኛ እንጠፋለን። ይህ ነገር ደግሞ ምንድነው? ከጠፋ ምንድነው እንዴት ነው የምናሳድሰው? እነሱ እናንተ ትወጣላችሁ ከማድሞቻችሁ ወይንም ደግሞ ከአሰሪዎቻችሁ ስትወጡ ልታረጉት የምትችሉት ምንድነው? ህገወጥ ሆናችሁ ነው የምትኖሩት። እና ብር አፈላልጋችሁ ህጋዊ ለመሆን የግድ ፓስፖርት ያስፈልጋል። እንዴት ታወጣላችሁ? በጠፋ ስታስመለክቱ መጀመሪያ ላይ የፓስፖርት ቁጥራችሁን ማውጣት ነው። ይሄ ፓስፖርት ቁጥራችሁ የምትቀርቡት ሰው ካለ ከዚሁ ከኦማን ከምትኖሩበት ሀገር ላይ ከፖሊስ ወይንም ደግሞ ከ labor force ቢሮዎች ሄዳችሁ ከዛ ሊወጣ ይችላል። እዛ የማይቻል ከሆነ ደግሞ ኢትዮጵያ ኢሚግሬሽን ውስጥ ላይ የሚተባበሩ ሰዎች አሉ። እነሱን ተባብራችሁ በተወለዳችሁበት ዓመተ ምህረት፣ ሙሉ ስማችሁ፣ የእናትና የአባት ሙሉ ስም፣ የእናትና አባት የተወለዱበት ስም እዛ ላይ የግድ ስለሚጻፍ ያንን አርጋችሁ ስማችሁ በዛን ሰዓት ላይ በነበራችሁ ፎቶ ታወጣላችሁ። ወደ ያንን ፓስፖርት ቁጥር ካገኛችሁ በኋላ በቀጥታ ፓስፖርታችሁን ፓስፖርት የሚያድሱ ልጆች አሉ። ለምሳሌ ከዛ ከሚያድሱ ልጆች አንዱ እኔ ነኝ። ወደ እኔ ብትመጡ ያን ፓስፖርታችሁን በጠፋ የሚጠየቀው መጠየቆች ሁሉ እናሟላና ይሞላላችኋል። ፎርም በተሞላ በ20ኛው ቀን ወይም በ30ኛው ቀን ውስጥ ላይ ፓስፖርት ባለቤት ትሆናላችሁ። ከዛ እንግዲህ የሚቀጥለውን step ID card ለመያዝ ትሄዳላችሁ ማለት ነው። ሌላው ደግሞ ምንድነው? ፓስፖርት አዲስ ፓስፖርት የምናወጣበት system አለ። አዲስ ፓስፖርት የሚወጣው ግን ምንድነው? እድሜያችን ከ18 ዓመት በላይ ያልሆኑ ሰዎች ነን። እድሜያችን ከ18 ዓመት በታች ከሆነ ባለንበት ሀገር ላይ ፓስፖርት ማውጣት እንችላለን። ግን እኔ በጣም በተደጋጋሚ የምጠየቀው ጥያቄ ምንድነው? በባህር በየመን በኩል መጥተው እዚህ ኢትዮጵያ እዚህ ኦማን ላይ ስራ ላይ እየሰሩ እነሱ ናቸው። እነሱ ብዙ ጥያቄዎች የሚጠይቁ ምንድነው? እንዴት ፓስፖርት ማውጣት እችላለሁኝ ነው። የኢትዮጵያ መንግስት አንድ ጊዜ መጀመሪያ ፓስፖርት ሳናወጣ ከአገራችን ከተሰደድን ህገወጥ ነን። ፓስፖርት ማውጣት አይቻልም። ፓስፖርት ሊያወጣ የሚችለው አዲስ ፓስፖርት እድሜያቸው ከ18 ዓመት በላይ የሆኑ ልጆች ፓስፖርት ለማውጣት ስልጣን የተሰጠው የኢትዮጵያ ኤምባሲ፣ በተለያዩ ሀገር ያለ ኤምባሲ አሊያም ደግሞ ኢትዮጵያ ኢሚግሬሽን ነው። የኢትዮጵያ ኢሚግሬሽን እዛው ኢትዮጵያ ውስጥ ነው። የኢትዮጵያ ኤምባሲዎች ደግሞ በተለያየ ኤምባሲ ባለባቸው ሀገሮች ነው። እነሱ ጋር ቀርበን አሻራ የሚጠበቀውን መረጃ ሰጥተን ማውጣት እንችላለን። ነገር ግን እነዚህ በሌሉበት ኤምባሲ ወይንም ደግሞ ኢሚግሬሽን በሌለበት ጉዳይ ሌላ ተራ ፓስፖርት ሊያድስ የሚችል ሰው ያንን ማውጣት አይችልም። ለምንድነው የማይችለው? መጀመሪያ ከዛ ሀገር በላይ ሲሆን ዜግነቱን ማረጋገጥ ያለበት አረጋግጦ በአሻራው መስጠት ያለበት ሀገር ወይንም ደግሞ ኤጀንሲው ስለሆነ ማለት ነው። እና እናንተ በባህር የመጣችሁ ልጆች ብዙ ጊዜ የምትጠይቁኝ ጥያቄ ይሄን ነው። ይሄን ደግሞ በዚህ እንትን ትላላችሁ። ሌላው ደግሞ የልጆች ID card ነው። የልጆች የልደት ካርድ ይዘን ፓስፖርት መሙላት የማንችልበት ምክንያት ምንድን ነው? የልጅ ካርድ አሁን አዲሱ አሰራር ምንድን ነው? Authenticate መደረግ አለበት ወይንም ደግሞ የዜግነት ጉዳዩን የኢትዮጵያ መንግስት ማረጋገጥ አለበት የሚል ነው። የዜግነት ጉዳይ እንዴት የኢትዮጵያ መንግስት ያረጋግጣል የሚለውን ምን ያደርጋል? ለምሳሌ ልጃችሁ የተወለደው ኦማን ላይ ከሆነ ከኦማን ምን ታደርጋላችሁ? የውጭ ጉዳይ ሚኒስቴር ሄዳችሁ ቴምብር ታስመታላችሁ። የውጭ ጉዳይ ሚኒስቴር ሄዳችሁ ታስመታላችሁ። ያን የተመታላችሁን ልደት ካርዱ ላይ አይደለም፣ ለብቻ PDF ተሰርቶ የሚሰጣችሁ። ያንን ኢትዮጵያ ትልኩትና የኢትዮጵያ የኦማን ኤምባሲ ውስጥ ታስመታላችሁ። Next ያለው የት ነው? የውጭ ጉዳይ ሚኒስቴር ታስመታላችሁ። ይህንን process የሚረዝምባችሁ ከሆነ ደግሞ ጎረቤት ሀገር ኦማን ላይ እንደሌለ ይታወቃል ኤምባሲ፣ ጎረቤት ሀገር ኤምባሲ ሄዳችሁ ማህተም ማስመታት፣ ልጃችሁ ትክክለኛ ኢትዮጵያዊ መሆኑን ማረጋገጫ ካረጋገጠ በኋላ ከዛ ፓስፖርት መሙላት ትችላላችሁ ማለት ነው። ፓስፖርት እንግዲህ ከጊዜ ወደ ጊዜ የፓስፖርት ክፍያው በጣም ከፍ እያለ ነው። በተለይ ደግሞ የጠፋ ፓስፖርት ሲታደስ በጣም ከፍተኛ ከቀራማው ከብዙ ክፍያዎች ጋር ተያይዞ በጣም ሰማይ ነው ሄደው። እንደገና ያው እነዚህ የፓስፖርት ጉዳዮችን በዚህ ባጭሩ እንትን ብላችሁ ቀጣይ ደግሞ ወደ ምንድን ነው ወደ ካርጎ። ብዙ ጊዜ ካርጎ የሚጠየቀው ካርጎ ስንል እኛ ካርጎ በአየር ላይ አለ፣ በመሬት ላይ አለ፣ እንዲሁም ደግሞ በባህር ላይ አለ። ግን ከኦማን ሊኖር የሚችለው ካርጎ አንድና አንድ ብቻ plane ነው የምንጠቀመው። የ plane cargo ነው። ያ የ plane cargo ደግሞ ምንድን ነው? የራሱ ህግ አለው። የእቃው ስፋት ለምሳሌ የእቃው ስፋት ከ1 ሜትር ባልበለጠ ውስጥ ላይ ነው ወርዱ። ቁመቱ ግን ደግሞ ልክ በጣም ያልተጋነነ በጣም ሰፊ ሲሆን ምን ያስደርጋሉ? ኤርፖርት ላይ እንዲቀነስ ያደርጋሉ። ይሄም ስለገጠመኝ ነው። በካርቶን እንቻላለን ብለን በጣም በትልቅ ካርቶን ብናደርገው ሁሉንም እቃ አድርገን እንዴት ከበር ሊገባ ይችላል፣ እንዴት መኪና ላይ ይገባል፣ እንዴት ደግሞ plane ላይ እንዴት ሊጫን ይችላል የሚለውን ነገር ታሳቢ በማድረግ ነው። ሁለተኛ ደግሞ እንደ በርሜል አይነቶች ካርጎ ከኦማን አይቻልም። በርሜል ወይንም ደግሞ ትላልቅ ፕላስቲኮች አይቻልም። አንድ የሚቻለው bag ነው፣ ካልሆነ ደግሞ ካርቶን፣ በካርቶን አሽጋችሁ ካርቶን ካዘጋጃችሁ ደግሞ ካርቶኑን በፌስታል በስነ ስርዓት መጠረዝ አለባችሁ። ካልተጠረዘ እንደማያልፍና ኤርፖርት ላይ ደግሞ ለአንድ እንትን cover ለማድረግ ወይንም ለመሸፈን እስከ 7 ብር እንደሚያስከፍል ይህንን በዚሁ እንድታውቁ ላለሁኝ። እንግዲህ ካርጎ ብዙ ጊዜ የተለያየ አየር መንገዶችን ልትጠቀሙ ትችላላችሁ። አንደኛ የኢትዮጵያ አየር መንገድ አለ፣ ኢማራት አየር መንገድ አለ፣ ፍላይ ዱባይ አለ፣ ኢትሃድ አለ፣ ወይንም ደግሞ ምንድነው እሱ ግብጽ አየር መንገድ አለ፣ Egyptian Airlines። በእለቱ የትኛው እርካሽ ነው የሚለውን ነገር አይታችሁ ልትልኩ ትችላላችሁ። ነገር ግን አንድ ነገር ማወቅ ያለባችሁ ምንድን ነው፣ ካርጎ ትንሽም እቃ ይሁን ትልቅ እቃም ስትልኩ ለ custom service 20 ሪያል መከፈሉን አትርሱ። ሁለተኛ ደግሞ handling ተብሎ ይሄ ነው ብዙ ጊዜ አሁን የሚያጨቃጭቀው ካርጎ ስልክ እኔ በተለይ እኔ የደረሰብኝ handling፣ ለምሳሌ ኪሎዬ 40 ኪሎ ነው። 40 ኪሎ በ1 ብር ከሆነ 40 ብር ብቻ ነው የምከፍለው ብለው የሚያስቡ ልጆች አሉ። እንደዛ አይደለም። እቃው ላይ ተለጥፎ የሚሄድ የእቃው ማውጫ ማህተም ምንድን ነው sticker የሚለጠፍበት አለ። ያ sticker ከሌለ አንቺ ኢትዮጵያ ላይ እቃሽን ማውጣት አትችይም። Sticker ሽ ማለት ከአንቺ መረጃ ጋር የሚገናኝ ነገር ነው። ስለዚህ ያን sticker ኢትዮጵያ ላይ ለማውጣት የሚያዘጋጀው ያ custom service 20 ሪያል ይቀበላል። ሁለተኛ ደግሞ handling ተብሎ airplane handling ላለ ኦማን Air Aviation ነው። የኦማን Air Aviation የራሱ የሆነ የ handling system ክፍያ አለ። ሁለተኛ ደግሞ የ custom service ሲደመር እናንተ የምትልኩት የእቃችሁ መጠን ማለት ነው። ስለዚህ ይህን መሰሎች ነገሮች አሉ። እነዚህን ሰፋ አድርጌ ለመናገር ሞክሬያለሁኝ። ካርጎ ብዙ ጊዜ ስንልክ ማሰብ ያለብን ክፍያው 50 ኪሎ ስለሆነ 50 ብር መክፈል ብቻም ሳይሆን ሌላ የሚከፈሉ ተጓዳኝ ውስጥ ላይ እንዳሉ እንድትረዱ ነው። በተረፈ እቃ ከዚህ ሀገር ባትልኩ መጨረሻ ምክሬ ነው። እቃ ከዚህ ሀገር ከምትልኩ ኢትዮጵያ ላይ ብትገዙት 100% እርግጠኛ ሁኝ የምነግራችሁ ትርፋማ እናንተ ነው የምትሆኑት። ምክንያቱም የምትልኩበት አለ፣ ኢትዮጵያ ላይ ማውጫ አለ፣ ትራንስፖርት አለ፣ በጣም ብዙ ነገሮች ከሚያዘጋጃችሁ ሌላ እንትላቸው። ቻናሌ ንጉስ ጸጋዬ ወይንም ሰሜን ቲዩብ ነው። Subscribe ያላደረጋችሁ subscribe እንድታደርጉኝ ጠይቃችኋለሁ። በሌላ ፕሮግራሞች እንገናኛለን። እስከዛው ድረስ እናንተንም እኔንም በያለንበት ሰላም ያድርገን። አመሰግናለሁ።